እና ልጄ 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 ነበርና ሲል የነበረው። ያም ሆነ ይህ እንደዚህ አልነበረም ነገሮችን የጠበቅኩት ግን። ሰላም ሰላም፣ እንዴት ናችሁ ውዶቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። እንዴት ናችሁ ውዶቼ? ያው እንግዲህ ነገሮች ያው እንዳያችሁት ነው ቪዲዮ ላይ እና ስለ እርግዝናው እኔም በጣም ውዝግብ ውስጥ የነበርኩበት ነገር ነው። ምክንያቱም ገና 3 ወር ከምናምን ነው ማማዬን ከወለድኩኝ እና በዛ ላይ ደግሞ እንደምታውቁት በኦፕራሲዮን ነው። እሱ ነገር በጣም አስጨንቆኝ እኔ ራሴ ማለት በቃ በጣም ደጋግሜ ነበረ check ሳረግ የነበረው ማለት ነው። እርግዝናውን already ነው እንግዲህ እንደዛ ሆነ። ብቻ አንዳንዴ ምንድን ነው ይሄ ነገር እኔ ማለት በጣም ናፍ ይደሰትበታል ብዬ ጠብቄም ስለነበረ ነው ይሄንን ነገር ወደ ሚዲያ ያመጣሁት ማለት ነው። ነገሮች እንዳያችኋቸው ደግሞ እኔ ከጠበኩት ሳይሆን ባልጠበኩት መንገድ ነገሮች በጣም እየተባባሱ ሄደዋል እና ይህን ነገር እንዴት አድርጌ ማስተካከል እንዳለብኝ አላውቅም፣ እውነት ለመናገር ማለት ነው። ምክንያቱም አብዛኝ ሰዎች እኛን የሚያውቁን እሱንም የሚያውቁት እኔንም የሚያውቁ ሰዎች በጣም እየደወሉልኝም ስለነበረ ይህ ነገር ወደ ጥሩ ወደማይፈለግ ነገሮች ውስጥ እየገባ እንደሆነ ይታወቀኛል። እና ዛሬ እንግዲህ የመጣሁት ዋነኛው ምክንያት ይሄ ነገር ማለት ቀልድ እንደሆነ ምናምን አድርጎ ነው እያሰበ ያለው ይመስለኛል። ሲቀጥል ደግሞ እንዴት እንደሆነ አላውቅም። እኔ ናፍን እስከማውቀው ድረስ በጣም ይደሰታል ብዬ ስላሰብኩ ነው የዛን ቀንም ቪዲዮ የቀረጽኩት ማለት ነው። በእርግጥ እንዳለቀው በጣም አስጠንቅቆኝ ነበረ። ምክንያቱም ይሄ የግል ጉዳያችን ነው ብሎኛል እሱ መጀመሪያም ማለት ነው። ይሄ ነገር ሚዲያ ላይ መውጣት የለበትም እያለ ነበር። ግን እኔ ተደስቼበት ስለነበረ ነው ያንን ነገር ያደረኩት። Already ይሄ ነገር ሆኗል። ሲቀጥል ደግሞ ልክ እንደነገርኳችሁ ነው። በጣም ነበረ ሲያስጨንቀኝ ማለት እንደዚህ አይነት ነገር ሚዲያ ላይ እንዲወጣ አይፈልግም እሱ በተለይ ማለት ነው። ያው እኔ እንኳን ስራዬም ስለሆነ ያን ያህል እንትን ላልለው እችላለሁ። ግን ያንን ቪዲዮ እንትን ያልኩበት ምክንያት አንደኛ ናፍ በጣም በጣም እኔ አላቅም ለልጅ ያለው ነገር በጣም የተለየ ነው እና በጣም ይደሰታል ብዬ ስላሰብኩኝ ለዛም ነው ወደ ሚዲያ ያመጣሁት ማለት ነው። እና በየቀኑ ከልጁ ጋር ያለው ነገር፣ ለቤቱ ያለው ነገር እንግዲህ ለእናንተ አልነግራችሁም አብዛኛውን ነገር ስለምታዩት ማለት ነው። ይሄ ለቪዲዮ ብቻ ሳይሆን እውነት እውነት እውነታ ነው ማለት በቃ የእውነት ቤቱን የሚወድ ወንድ ነው። ለልጁ ያለው ነገር ከእርግዝና ጀምሮ እንግዲህ እስከ ወልጄ እስከ ዛሬዋ ቀን ድረስ በጣም ነው ለልጁ ያለው ነገር ደስ የሚለው። እንኳን አይደለም ከቤት ወጥቶ እንግዲህ አይታችኋል ብዬ አስባለሁ። እንኳን ከቤት ይወጣል ብዬ ላስብ ይቅርና ስራ ቦታ ሄዶ እስኪመጣ እንኳን ትዕግስት የለውም ማማን ለማየት ማለት ነው። ፎቶ አንስቶ ወይ ቪዲዮ ላኪልኝ ይለኛል፣ ወይ ደግሞ ፎቶዋን እያየ ነው የሚቆየው ከስራ ቤት እስኪመጣ ድረስ ነው የምነግራችሁ። እና በዛ ልክ የሚሆን ሰው በዚህ ቅጽበት ውስጥ እንዴት እርግዝና እንዴት ይፈጠራል? እኔ አላውቅም እንዴ። ምክንያቱም ፈልጌ ያደረኩት ነገር አይደለም በመጀመሪያ ማለት ነው። ሲቀጥል ደግሞ እዚህ ቤት ውስጥ ሌላ ሰው እንዳለ አይነት ነገር ነው ማለት እንዴት ይሆናል አይነት ነገር ውስጥ ገብቷል ማለት ነው። እንግዲህ ምን አይነት ነገር እያሰበ እንደሆነ አላውቅም። እኔ ለራሴ በጣም ተወዛግቤያለሁ። እኔ አሁን ይሄ እሱን ራሱ እንደዚህ ነው እንደዚህ ተፈጥሮ ነው በዚህ ቀን ነው እንደዚህ ሆኖ ምናምን ብዬ የማስረዳት አቅም ራሱ የለኝም እውነት ለመናገር ማለት ነው። ይሄ ድክም ብሎኛል ማለት አንዳንዴ ሰውን የምትጠብቁት ቦታ አለ።
ከዛ በኋላ በሌላ ነገር ሆኖባችሁ በሌላ እንትን ሆኖ ስታገኙት ያንን ነገር መግለጹን ላይ ይከብዳችኋል። ማለት ማስረዳትም አልቻልኩኝም በቃ። እና ናፍን በዚህ ልክ አልነበረም የጠበቅኩት። አሁን በጣም የተማርኩበት ነገር ምንድን ነው መሰላችሁ? ሰውን አውቀዋለሁ ማለት አትችሉም። በቃ እኔ እንግዲህ ናፍ ከኔ የራሴ ሰው ነው ማለት ሁሉ ነገሬ ነው፣ ጓደኛዬ ነው፣ ባሌ ነው፣ ወንድሜ ነው፣ አባቴ ነው። በቃ እዚህ ቅርቤ ያለ ሁሉ ነገሬ ነው። ገባችሁ? ሙሉ ስለሱ ሁሉንም ነገር አውቃለሁ ብዬ በመቶ 100% በቃ አውቃለሁ ብዬ የምከራከርለት ልጅ ነው። ግን በዚህ ቅጽበት ውስጥ እኔ ትክክል አይመስለኝም ማለት ወይ የዛን ቀን ልክ አይደለም ወይ አሞት ነው ምናምን እንደዛ ነበር እያሰብኩ ያለሁት፣ ወይ ደግሞ በሆነ ነገር ተጨናንቆ ይሄ ማመን አልቻልኩኝም። በቃ እውነት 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 ሁላ አልመሰለኝም ማለት ነው የእሱ ነገር። እና በጣም ደስ ይለዋል አርግዣለሁ ስለው በጣም ደስ ይለዋል ብዬ ልክ ስጠብቅ እንደዛ ሆነ ማለት ነው። እና ደግሞ ይሄ በቃ በህይወቴ በጣም የምጠላውን ነገር ነው አሁን እኔ ላይ እየሆነ ያለው ማለት ነው። አሁን ለምሳሌ አለ ብዙዎች እንደምናያቸው ሚዲያ ላይ ባልና ሚስት ወይ ምናምን ይጣላሉ፣ ወይ ደግሞ ፍቅረኛሞች ይጣሉ እና ከዛ በኋላ እሱ አንድ ቪዲዮ ይሰራል፣ ከዛ እሱ አንድ ቪዲዮ ትሰራለች ምናምን። ይሄ በቃ ማለት ትዳሬን የቤቴን ገመና ሚዲያ ላይ ማውጣት የምፈልግ ልጅ አይደለሁም። እኔ ንግግር እንኳን የምችል ልጅ አይደለሁም። ማለት በቃ ይሄ ለማውራት እንኳን ማወራ ልጅ አይደለሁም። በቃ የውስጤን ስሜት አውጥቼ መናገር የምችል ልጅ እንኳን አይደለሁም። በቃ የማልወደው ነገር ነው ይሄ። በነፃነት ስሜቴን የምገልጽ ልጅ እንኳን አይደለሁም፣ እውነት ለመናገር ማለት ነው። እና በጣም የምጠላው ነገር ራሴ ላይ መጥቶ አሁን ናፍ በጭራሽ ቪዲዮ ይሰራል ብዬ አላሰብኩም። ጭራሽ እያስጠነቀቀኝ ማለት ነው። እና የማልወደው ነገር ነበረ፣ ግን ምንም ማድረግ አልችልም። ግዴታ ለሱ ቪዲዮ መመለስ አለብኝ። ዋናው ነገር ነገሮች ጥሩ እንደሚሆኑ እርግጠኛ ነኝ። ምክንያቱም ለጊዜው ስሜታዊ ሆኖ ሊሆን ይችላል እንጂ በዚህ ልክ ይሆናል ብዬ አላስብም። ሲቀጥል ለእኔ ጭራሽ በጭራሽ ቪዲዮ ይሰራል ብዬ አላሰብኩም ነበረ። ይቅርታ መጠየቅ ሲጠበቅበት ጭራሽ ደግሞ ማንም በእኔ ህይወት በአንቺ ህይወት መወሰን አይችልም፣ ማንም እንደዚህ ማለት አይችልም፣ ስለኔ እንትን ማውራት አይችልም። በቃ እንግዲህ እሱ ተናዶ በዚህ ልክ እያወራ ከሆነ እኔም መናገር እችላለሁ። እናንተ እንድታደርሱለት ቪዲዮውን እንትን ማለት ከቻለ እኔም ማውራት እችላለሁ። እና ዋናው ምንድን ነው አይደለም ስራ ደርሶ እስኪመጣ ምን ያህል እንደሚጓጓ ለቤቱ ምን ያህል እንደሚጓጓ አውቃለሁ። ለልጁ ምን ያህል ቦታ እንዳለው እንዳያችሁ ቪዲዮን አይታችሁት ከሆነ ልጄ ናፍቃኛለች፣ ልጄን ማየት ነው የምፈልገው ነው ያለው። ማለት ቀስ ብሎ ረጋ ብሎ አስቦት ቢሆን ልጁን የሰጠሁት እኔ ነኝ። እኔ ነበርኩ መጀመሪያ ልጠራ የሚገባው፣ ማለት እኔ ነበርኩ ልናፍቀው የሚገባው እንደ እውነቱ ከሆነ ማለት ነው። ግን ልጁን ብቻ ነው በቃ እያወራ የነበረው። እና ልጄ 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 ነበርና ሲል የነበረው። ያም ሆነ ይህ እንደዚህ አልነበረም ነገሮችን የጠበቅኩት ግን ዞሮ ምንድን ነው ያው በመሀል ራሴን ትንሽ እንትን እያልኩኝ ነው እያወራሁ ያለሁት። እንግዲህ ከምንም በላይ ደግሞ በጣም ከሱም በላይ ያስከፋኝ ቤተሰብ እንትን ሲል ሲናገር ነበር። እና ዞሮ የኔም ቤተሰብ ብቻ ሳይሆን የእሱንም ቤተሰቦች በእኔ ህይወት አያገባችሁም። አዎ አምናለሁ።
ቤተሰብ የኛን ህይወት አይኖርም፣ እሱን እደግፈዋለሁኝ። ግን አሁን እዚህ ጋር ቤተሰብ ለእኛ ጥሩ ነገር በማሰብ ነው ሁሌም ቢሆን ከጎናችን የሚሆኑት። እና አሁን እሱ እያለ ያለው እህቶችሽም ሆነ ወንድሞችሽም አባትሽም ቢሆን አያገባሽም ማለት አንቺን እኔ ነኝ ከአንቺ ጋር የምኖረው እንጂ እነሱ አይደሉም። ስለዚህ አንቺ ማለት ምንም እነሱ ቦታ የላቸውም ነው። ማንም ሰው ቅድሚያ ከእሱም በፊት የማውቀው ቤተሰቦቼ ነው። ለቤተሰቦቼ እኔ ትልቅ ክብር አለኝ፣ ለእሱ ቤተሰብም ለእኔ ቤተሰብም ማለት ነው። እና ብቻ እውነቱን መካድ አልችልም። ባይሆን እውነት ምን ማለት እንዳለብኝ አላውቅም። የተፈጠረ ነገር ነው እንግዲህ እኔ ፈልጌ ወይ ደግሞ ሆን ብዬ ለማርገዝ ፈልጌ አይደለም ይሄ ነገር የሆነው እና ምን ማድረግ እችላለሁ ማለት እንዴት ሊረዳኝ እንዳልቻለ አላውቅም። እኔ ነገሮችን በምን መቀየር እችላለሁ? ምንም ነገር ማድረግ አልችልም። እና ደስ ይለዋል ብዬም ነበር የነገርኩት። ዞሮ እንደምታውቁት መድኃኒት በጭራሽ እንደወስድ አይፈልግም ነበር ከመጀመሪያም ጀምሮ። እኔ እንዲሁም አውቃለሁኝ በቤተክርስቲያን ነው ያገባሁት፣ ይሄን ነገር እንትን ማለት እንደማልችል አውቃለሁ። ግን ደግሞ ውስጤ ከመጀመሪያም ጀምሮ ፍራቻ ነበረው። በቃ ማለት እንደዚህ አይነት ነገር happen ካደረገስ የሚል ነገር ነበር ውስጤ መጀመሪያም እና በጣም በተደጋጋሚ አውርቼዋለሁ ይሄንን ጉዳይ ማለት ነው። ግን በቃ በፍጹም በፍጹም መድኃኒት በቃ በጭራሽ መድኃኒት የሚባል ነገር አትነኪም፣ በቃ በጭራሽ መድኃኒት አትውጭም ብሎ የሚከራከር ሰው ነው። እንግዲህ በጣም ነው የሚጠላው መድኃኒት። ሲቀጥል ደግሞ እንዴት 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 ብታስቢ ነው የሚል ሰው ነው። አሁን እንግዲህ መድኃኒት አለመጠቀሜም ይሄን ነገር አመጣ ማለት ነው። ከዛ እንግዲህ ያው ወንዶች ከባድ ነው። እኔ ሁሉንም ወንዶች ብዬ ማጠቃለል አልፈልግም። ምክንያቱም አንዳንድ በጣም ጥሩ ወንዶች ስላሉ እነሱን ማካተት አልፈልግም። ግን ናፍን ባልጠበቅኩት መልኩ ስላገኘሁት በጣም ነው ውስጤ የተረበሸው። ሲቀጥል ደግሞ ሴት ልጅ ነኝ፣ ልጅ አለ፣ ግቢ ውስጥ ብቻዬን ነኝ። እስቲ አስቡት ማለት እንዴት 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 ቢያስብ ነው ይሄ ሰው ትቶኝ የሚሄደው? ከቤት መውጣት እንዴት ጭንቅላት ውስጥ ሊመጣ ቻለ? ሲቀጥል እንግዲህ መቼ እንደሚመለስ ራሱ አላውቅም። አንድ ቀን ማደር ምን ያህል የሰቀቀን ህይወት እኔ ነኝ የማውቀው። በቃ ያደርኩትን አዳር እኔ ነኝ የማውቀው። የሆነ ነገር ኮሽ ባለ ቁጥር ምን ያህል እንደሚያስደነግጥ እንግዲህ ለእናንተ አልነግራችሁም። እና ህፃን ልጅ ይዤ፣ ገና ምንም የማታውቅ ልጅ ይዤ፣ እኔ ብቻዬን አንድ ግቢ ውስጥ እንዴት መኝታ ቤት ገብቼ መተኛት እንኳን ፈርቼ ሳሎን ነው ያደርኩት ይሄንን ሰሞን ማለት ነው። በቃ ኮሽ ባለ ቁጥር እንዴት ውስጤ እንደሚደነግጥ እኔና ፈጣሪ ነን የምናውቀው። እና በዚህ ልክ አላቅም። ቢያንስ እንኳን ከቤት እንኳን ሂዱ ማለት ይችል ነበረ። ቤትም እንዳልሆነ እርግጠኛ ነኝ። ምክንያቱም ቤት ውስጥ አይደለም ያለው ማለት ነው። አይቼዋለሁ ቪዲዮን እና ቤት አይደለም ያለው፣ የት እንዳለ አላቅም። ስልክም አይመልስም። እኔም መደወል አልፈለኩም። ምክንያቱም እኔ ብደውል በጣም ብዙ መጥፎ ነገሮች፣ እኔም ስሜታዊ ሆኜ የማይሆን ነገር ነው የምመልሰው፣ የማይሆን ንግግር ውስጥ እንዳንገባም ስለፈለኩኝ። ግን ልጆች ደውለውለት ነበር፣ ስልክ አያነሳም ምናምን ማለት ነው። ቤትም አይደለም፣ እነ father ጋርም አይደለም ያለው። እና በጭራሽ በጭራሽ አንድ ግቢ ውስጥ ብቻዬን ትቶኝ ይሄዳል ከህፃን ልጅ ጋር ብዬ ጭራሽ አስቤ አላውቅም ነበር። እንግዲህ ምን እንዳሰበ አላውቅም። እግዚአብሔር ነገሮችን እንትን ይላል ብዬ አስባለሁ። ዞሮ በጣም ጭንቅላቴን ሁሉ በጣም አሞኛል እና ወደ ራሴ መመለስ እንዳለብኝ ነው እኔም እያሰብኩ ያለሁት። በዚህ ሁኔታ ነገሮች እንዴት እንደሚሆኑ አላውቅም። ዞሮ ከጎኔ ብዙ ሰዎች ከጎኔ ያላችሁ እና በጣም ነው የማመሰግነው። እውነት ለመናገር እናንተ እስካላችሁ ድረስ ምንም ነገር እንደማልሆን በጣም እርግጠኛ ነኝ።
እንደምታበረቱኝ፣ የሆነ ነገሮች እንኳን ባይስተካከሉ እናንተ ከጎኔ እንደምትሆኑ አውቃለሁ። እና እየደወላችሁም ስትጠይቁኝ የነበራችሁ፣ እንደዚሁም በ comment እንትን እያላችሁኝ የነበራችሁ በአጠቃላይ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ማለት እፈልጋለሁ ሁላችሁንም ማለት ነው። አሁን በጣም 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 የእናንተ እርዳታ ያስፈልገኛል ሁላችሁም ማለት ነው። ጸሎት እንድታደርጉልኝ እፈልጋለሁ። ነገሮች በዚሁ እንዲረግቡ እና ነገሮቼ እንዲስተካከሉልኝ። በጣም የምጠላው ነገር ነው ይሄ ነገር ማለት ነው። እና በጸሎታችሁ አስቡኝ ማለት እፈልጋለሁኝ። በእናንተ እምነት አለኝ። ሁሌ ነው ከዚህ በፊት የምምላችሁ እና ነገሮች እንዲህ እንዲሆኑ አልፈልግም። በፍጹም በፍጹም። እኔ በጣም ነው ነገር የምፈራው ማለት በቃ በጣም ነው በቃ ይሄ ነገር የምፈራው ማለት ነገሮች እንዴት እንደሚሆኑም አላውቅም። የሆነ ነገር እንኳን happen ቢያደርግ እኔ እንትን እንደማልል አውቃለሁ። የራሴን ነገር እንዴት ማስተካከል እንኳን እንዳለብኝ የማውቅ ልጅ አይደለሁም። እና ይሄ በቃ ይሄ መልስ መመላለስ ምናምን ምናምን የምፈልግ ልጅ አይደለሁም። ይሄ ስራዬ ነው አውቃለሁ። ግን ደግሞ ይሄ የሚያስጠላ ነገር በእንደዚህ አይነት መልኩ አይደለም ነገሮችን ማድረግ የምፈልገው። እና ብቻ ከምንም በላይ ልጄን ማስጨነቅ አልፈልግም። እሷን መጉዳት አልፈልግም። እኔ ባዘንኩ ቁጥር፣ እኔ ራሴን እንትን ባልኩኝ ቁጥር እሷን ነው እየጎዳኋት ያለሁት ማለት ነው። እና በፍጹም ያለ አባት እንድታድግም አልፈልግም። እና ነገሮች ጥሩ እንደሚሆኑልኝ ተስፋ አደርጋለሁኝ። እናንተም በጸሎታችሁ አስቡኝ ማለት እፈልጋለሁ። እንግዲህ ነገሮች እንዴት እንደሚቀጥሉ ከዚህ በኋላ አላቅም። እና እንግዲህ ውዶቼ እንዳልኳችሁ ነው። በጣም ነው የማመሰግነው ቤተሰቦቼ፣ አብራችሁኝ ስለሆናችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ በድጋሚ ማለት ነው። እንግዲህ በናፍ ስም የኔንም ቤተሰቦች የእሱንም ቤተሰቦች ይቅርታ መጠየቅ እፈልጋለሁኝ። ያስጨነኳችሁ የተጨነቃችሁልኝ በሙሉ በጣም ነው የማመሰግነው። ይቅርታ፣ በጣም ይቅርታ። ምክንያቱም ይሄንን ቪዲዮ እኔ ነኝ ጥፋተኛ። አንደኛ ይህን ቪዲዮ መስራት አልነበረብኝም። እኔ ይደሰታል ብዬ ሰራሁኝ። ነገሮች እንደዚህ ሆነው እናንተ እንድትጨነቁ ስላደረግኳችሁ በጣም ይቅርታ። የዩቲዩብም ቤተሰቦቼ እዚህም በአካል የምታቆኙም ቤተሰቦቼ በጣም ይቅርታ ማለት እፈልጋለሁ። እንግዲህ በቀጣይ ቪዲዮ ስመጣ በጥሩ ነገር እመጣለሁ ብዬ አስባለሁ። ነገሮች ይስተካከላሉ ብዬ አስባለሁ። ለማንኛውም እንግዲህ ልላችሁ የምችለው ነገር ምንም ነገር የለም። ነገሮች ጥሩ እንዲሆኑ ብቻ ጸሎት አድርጉልኝ። እወዳችኋለሁ። ቻው።